የሚያሰለጥኗቸው። ግን አማራ ክልል ከገቡ በኋላ ግን ከህዝብ ጋር እንደተጣላ ሰራዊቱ ያውቀዋል፣ ያኮርፍበታል። ፊት የሚሰጣቸው የለም። ከተማ ላይ እነሱ በተቆጣጠሩበት አካባቢ የሚዋጋቸው ህዝብ ነው። ይሄ ሰራዊት መሬት ላይ ያለው እግረኛው በፍጹም ተዋግቶ የማሸነፍ ስነ ልቦና የለውም። ስለዚህ እነሱ ያስባሉ። እነሱ ባሰቡበት ልክ
ቤተሰቦቼ ሰላም ብያለሁ። በጣም የሚዘገንን እና በጣም የሚያስጠላ ነገር፣ ለሰሚ ግራ የሆነ ማለት ነው። ለሰሚ እውነት የማይመስል ነገር። ይሄ በፎቶ ላይ የምትመለከቱት ሰውዬ፣ ይቺ ደግሞ እናትየዋ ናት። ልጇን እንዴት እንዴት አድርጎ እንደደፈራትና እንዴት እንዳደረጋት እያወራች ነው እና ይዘገንናል። የ7 ዓመት ልጅ፣ 7 ዓመት ከ7 ወሯ ነው አለች። ግን ልጅቷ የምትመስለው የ5 ዓመት ነው፣ ደቃቃ ናት አለች። አሁን እንደምትታየውም ደቃቃ ናት። የምታምር ህፃን ልጅ የኔ ማር፣ 10 ዓመት እንኳን 12 ዓመት ያልሞላት ልጅ እንዴት አባቱ ነው እንዴት አባቱ ጨክኖ ነው ይሄ ጆሮ ግንዱን ብሎ ነበር መድፋት። ከወላሂ በጣም እንደው እንደዚህ አይነት ወንዶችን እንደው እና ደፍሮ ያደረጋት ሽንት ቤት እንግዲህ ይደፍራል። አሸዋ ባፏ ይሞላባታል። የወደቀች ለመምሰል ነው በቃ ወድቃ እንደሞተች አድርጎ ከዚያም በኋላ እሳፋ ላይ አድርጎ ውሃዋን እንግዲህ ደፍሯት ነው የደፈራት። ደግሞ ሲነግሯችሁ ይዘገንናል። በጣም ሰምታችሁት ሊሆን ይችላል ብዙዎቻችሁ። በጣም ያስጠላል፣ በጣም ይዘገንናል። እና እንደዚህ አድርጎ ከዚያ ልጅቷ ስትደማበት በደም ስትልበት ሳፋ ላይ አድርጎ ያጥባታል። ከዚያም በኋላ ያነሳና ይወስዳታል። ሌላ ሻወር ቦታ የምታጠቡበት ውጭ ቦታ ላይ ያለ አለች ካይማ ነገር እንትን ይሄ ኬንዳ ነገር ተደርጎ እዛ ላይ ይወስድና እዛ ያስተኛታል። ከዚያ ደግሞ ከኮፍያ ጋር የምትለበስ የራሷ ሻርብ ነበረች ተሰጥታ ነበራ ላይ ተደጅ ተሷን አንስቶ ያስራታል። እንግዲህ የወደቀች ለመምሰል አንጠለጥላታል፣ ያስራታል። ከዚያም በኋላ ሰውነቷን በምላጭ ትልትል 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 ያደርጋታል። ታፏን ምኗን ምኗን ይኸው እናትየዋ የምትናገረው ተለተላት ታፏን ምናን እያለች ነው፣ በምላጭ ተለተላት። ከዚያም በኋላ ልክ የወደቀች እንዲመስል ማለት ነው። እሱ የምላጭና የመቦጫጨር እኮ ያስታውቃል። ዝም ብሎ ነው እንጂ ሰውየው እንደዛ እኮ ነው። እና የወደቀች ለማስመሰል ነው እሱ ህይወቱን ለማዳን ነው። ለማንኛውም እሱ ግን ህይወቱ ደግሞ አላህ ስብሐነ ወተዓላ ማለት ነው እንዳያመልጥም እንዳይሸሽም አድርጎ እቤት ውስጥ ቁጭ አድርጎታል አለች ሴትየዋ። እዛው ከአነሳባት ቦታ ላይ አንድ እግር ጫማዋ ሸበጥ ናት አለች፣ አንድ እግር ጫማዋ ቀርታለች አለች። ለምልክት አላህ ደግሞ ለምልክት ሲያስቀምጥበት እንደገና ደግሞ እሱም መሄድ መንቀሳቀስ አቅቶት ቁጭ ብሏል አለች። በቃ ደንፍፎ ማለት ነው። አላህ እንደዚህ ሲያስቀረው ይችን ህፃን ልጅ ጡር ሲጫወትባት፣ እንደው ግን ምን አይነት ወንዶች ናቸው? እንዴት ነው የምታስቡት? ጆሮና ጭንቅላታችሁ እንዴት ያስባል? ከህፃን ልጅ ጋር እንደዚህ መጨማለቅ። አንተ እኮ ትልቅ ሰው ነህ። ትልቅ ሰው ሆናችሁ ከህፃን ልጅ ጋር፣ አረ እንዴት ያስጠላል! አረ ስማችን፣ አረ ስማችን! እንደው የዓለም መንግስት አሁን ይሄንን ሲሰማው ምን ይባላል? እንደው የውጭ ዜጋ የውጭ ዓለም ሲያዩ ምን ይባላል? ኢትዮጵያ እንደዚህ ናችሁ እየተባለ። እናትየዋ ነርስ ናት እንግዲህ ስራ ትሄዳለች። ህፃን ልጅ እቺ ተመልከቱ እንግዲህ እቺ ልጅ ናት። ተከራይተው ተከራዩበት ግቢ ነው እንደዚህ ያደረገው ይሄ ሰውዬ። እቺ ናት ልጅቷ። ይችን ህፃን ልጅ ምን ነፍስ አለባት? ምን የምታጓጓ ናት? አሁን ይቺ ሰውነቷ እንኳን ምን እንደው አታሳዝንም? የደቀቀች ድቅቅ ያለች ህፃን ልጅ እና ምን እንዳደረጋት ጉሮሯን ራሱ አንቋት ሲደፍራት ራሱ የጀርባው አጥንት ይታያል አለች። በሕክምና ደረጃ ሲያዋት ማለት ነው። የጀርባው አጥንት ይታያል። ያኔ በቃ እንትን ከጥቅም ውጭ አድርጓታል ማለት ነው ሰውየው። እሱ ትልቅ ሰው ነው እንግዲህ ተመልከቱ። ይቺ ህፃን ልጅ ናት። ምን ምኗ ምኗ ነው በቃ እቺ እኮ ሽንኩርት በሏት ገና ህፃን ልጅ ናት። ውሽ ኧረ ይዘገነናል። ወላሂ በጣም ነው እኔ ለራሱ የዘገነነኝ፣ በጣም ነው የዘገነነኝ። እኔ እኮ እያየኋት አልፋታለሁ ይችን ሴትዮ ትናንት ከትናንት ወዲያም እያየኋት አልፋታለሁ። ምንድን ነው እያልኩኝ ዛሬ ግን ልብ አድርጌ ምንድን ነው ብዬ ሳዳምጣት ጊዜ ልጇን ነው እንደዚህ የተደረገችው። እናትየዋ ነርስ ናት እንግዲህ ወደ ስራ ነው የምትሄደው ልጇን ቤት አስቀምጣ። ምስኪን የሰው ልጅ በዚህ አይነት ጭካኔ፣ የጭካኔ ጥግ ነው ይሄ፣ ጭካኔ መጨረሻ ነው። ወላሂ በጣም ግን ልኩን ማግኘት አለበት። እናትየዋ ፍትህ ይገባኛል እያለች ነው። ይሄ ሰውዬ መታሰር ብቻ ሳይሆን መገደል አለበት። መገደል እንደሷ በአሰቃቂ ሁኔታ መገደል አለበት። ወላሂ እንደዚህ አይነት መንግስት እኔ እንጃ። መንግስት ይችን ልጅ እንደዚህ አድርጎ ገሎ ይሄ ሰውዬ ከለቀቀው አላቅም ምን አይነት አስተሳሰብ እንዳለ፣ ምን አይነት አስተሳሰብ እንዳለ። ይሄ ሰውዬ መገደል አለበት። እውነት ፍትህ ይገባታል። ሁላችንም መጮህ አለብን። የሴትዮ ይችን ልጇን እንደዚህ አድርጎ በአሰቃቂ የ7 ዓመት ልጅ እንደዚህ አድርጎ በጣም ነው የሚያስጠላው። ደብራል።